ሰላም ወገኖቼ፣ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ በጣም በቀላሉ የሚዘጋጅ የህዋውሺ አሰራር ነው ይዤላችሁ የመጣሁት። ወደ አሰራሩ እንሄድ። በመጀመሪያ ውህዱን የማዘጋጅበት እቃ ውስጥ ግማሽ ኩባያ ውሃ ጨምሬያለሁ። በመቀጠል ግማሽ ኩባያ ወተት ጨምራለሁ። እንዲሁም አንድ የሾርባ ማንኪያ ስኳር ጨመርኩኝ። በመቀጠል ግማሽ የሾርባ ማንኪያ እርሾ ጨመርኩኝ። እንዲሁም ሩብ የሻይ ማንኪያ ጨው ጨምራለሁ። በመቀጠል አንድ የሾርባ ማንኪያ እርጎ ጨመርኩኝ። በመቀጠል 2 የሾርባ ማንኪያ የአትክልት ዘይት ጨምርና ግብአቶቹ አንድ ላይ እንዲዋሃድልኝ በዚህ መልኩ በእንቁላል መምቻ መተዋለሁ። በመቀጠል 2 ኩባያ በደንብ ሞልቼ ነው የተጠቀምኩት ፎርኖ ዱቄት ነፍቼ ጨምራለሁ። እንዳልኳችሁ በደንብ ሞልቼዋለሁ ኩባያው፣ በተመሳሳይ ኩባያ ነው ሁሉንም የተጠቀምኩት። በመቀጠል ግማሽ የሻይ ማንኪያ baking powder ጨመርኩኝ። ቀጥዬ ለ7 ደቂቃ ያክል በደንብ እዛው በዛው በእጄ አሸዋለሁ። ልክ መጀመሪያ ማሸት ስትጀምሩ እጃችሁ ይዛችኋል ሊጡ፣ ግን እዛው በዛው እያሻችሁ ስትሄዱ በራሱ እጃችሁን ይለቀዋል። በመቀጠል በኋላ ሊጡ ከእቃው ጋር እንዳይጣበቅብኝ ትንሽ ዘይት አድርጌያለሁ። እንዲህ በዚህ መልኩ ሁሉንም ቦታ ከቀባሁት በኋላ በላስቲክ ሸፍነውና ጨርቅ ደርቤለት ለ2 ሰዓት ያክል ኩፍ እንዲል አቆየዋለሁ። ሊጡ ኩፍ እስኪልልኝ ድረስ እዚህ ጋር እሳት ለኩሻለሁ። በመቀጠል መጥበሻ ጥጃለሁ። አንድ መካከለኛ ቀይ ሽንኩርት ልጬ አጥቤ ከትፌ ያዘጋጀሁትን ጨምሬያለሁ። ያው ሽንኩርቱ ስከትፍ ቪዲዮ አላስገባሁት፣ ትርፉ ቪዲዮን ማርዘም ይሆንብኛል ብዬ ነው። እንዳልኳችሁ አንድ መካከለኛ ሽንኩርት ነው የተጠቀምኩት። ትንሽ ብቻውን ከበሰለ በኋላ 2 የሾርባ ማንኪያ ዘይት ጨምሬያለሁ። ከዘይቱ ጋር ለተወሰነ ደቂቃ አበስለዋለሁ። በመቀጠል 2 ፍሬ መካከለኛ ነጭ ሽንኩርት ልጬ አጥቤ ያዘጋጀሁትን ጨፍልቄ ጨምራለሁ። ነጭ ሽንኩርቱም ከቀይ ሽንኩርቱ ጋር አንድ ላይ ለተወሰነ ደቂቃ በዘይቱ ጠብሰዋለሁ። በመቀጠል ጮማ የተቀላቀለበት ግማሽ ኪሎ የበግ ስጋ አዘጋጅቻለሁ። የበሬም ስጋ መጠቀም ትችላላችሁ። የትኛውን ብትጠቀሙ የተወሰነ ጮማ ሊኖረው ይገባል። ይህንን የምግብ አሰራር የግብጾች የምግብ አሰራር ነው። ግን እነሱ ሲሰሩት የናና ቅጠል፣ የድንብላል ቅጠል ወይም የሾርባ ቅጠል ተጨማሪ ይጨምራሉ። እንዲሁም እኔ ከተጠቀምኳቸው የቅመም አይነቶች ተጨማሪ የቅመም አይነቶች ይጨምራሉ። ሌላው ስጋው ሊጥ ውስጥ ሲጨምሩ አይጠብሱትም፣ እንደዛው እንዳለ ነው የሚጨምሩት። ግን በዛ መልኩ ስትሰሩት ስጋው አይበስልም። እኔም ከግብጾች ጋር ስለሆነ የምሰራው ምግቡ አውቀዋለሁ። በዚህ መልኩ ሰርቼ በጣም ነው የወደድኩት። እኔ ብቻ አይደለሁም፣ እነሱ ራሱ እንዲቀምሱት አድርጌ እነሱን በጣም ነው የወደዱት፣ ቆንጆ ነው አሉኝ እና ለዛ ነው አሰራሩን ይዤላቸው የመጣሁት። የተወሰነ እንዲህ ከጠበስኩት በኋላ የድንብላል ዱቄት፣ ቀረፋ፣ ከሙን፣ ዝንጅብል፣ ቆንዶ በርበሬ አንድ ላይ የተዘጋጀ አንድ የሻይ ማንኪያ ቅመም ጨመርኩኝ። እናንተ አንድ ላይ የተዘጋጀ ከሌላችሁ ለየብቻ ከሆነ ሩብ ሩብ የሻይ ማንኪያ ጨምሩ። እጨምረዋለሁ። በመቀጠል ግማሽ የሻይ ማንኪያ የፓፕሪካ ዱቄት እጨምራለሁ። በመቀጠል ግማሽ ከሩብ የሻይ ማንኪያ ጨው ጨመርኩኝ። እያማሰልኩኝ ውሃው ምጥጥ አድርጎ እስኪጨርስ አቆየዋለሁ። በመቀጠል ሊጡ 2 ሰዓት ሆኖታል። ይኸው እንደምታዩት በደንብ ኩፍ ብሏል። እኔ አራት ቦታ አካፍዬ ነው ያዘጋጀሁት። እናንተ አነሳ አነሳ አድርጋችሁ ማዘጋጀት ትችላላችሁ። እዚህ ጋር ምግብ መስሪያ ቦታ ነው። ትንሽ ዘይት አድርጌያለሁ። እንዲህ በዚህ መልኩ በእጄ ጠፍጥፌ ነው ያዘጋጀሁት። እናንተ መዳመጥም ትችላላችሁ። እንዲህ በዚህ መልኩ ካስተካከልኩት በኋላ ጠብሼ ያዘጋጀሁት ስጋው የተወሰነ አካፍዬ አድርጌያለሁ። በመቀጠል mozzarella cheese አድርጌያለሁ ከላይ። ከዛ እንዲህ በዚህ መልኩ በሊጡ መሸፈን በደንብ። ሁሉንም በዚህ መልኩ ነው ያዘጋጀኋቸው። እንዳልኳችሁ አራት ነው ያዘጋጀሁት። እንዲህ የምጋግርበት እቃ ላይ ካደረኩት በኋላ እሸፍነውና ለ15 ደቂቃ ኩፍ እንዲል አቆየዋለሁ። ሊጡ ኩፍ እስኪልልኝ ድረስ እዚህ ጋር አንድ እንቁላልና አንድ የሾርባ ማንኪያ ወተት አንድ ላይ አድርጌ አዘጋጅቻለሁ። በደንብ መትቼ ሊጡ 15 ደቂቃ ሲሆነው ከላይ ሁሉንም በውርሽ እቀባዋለሁ። ሁሉም ቦታ አዳርሼ እንዲህ በዚህ መልኩ መቀባት። በመቀጠል oven ውስጥ ጨምሬ በ230 ዲግሪ ሴልሺየስ ወይም እስከ መጨረሻ አድርጌ oven ኑን ለ17 ደቂቃ ያክል አብስዬዋለሁ። እናንተ የምትጨምሩበት እቃ ውፍረቱ ቅጥነቱም ስታዘጋጁት አነስ አነስ ያለ ከሆነ ከ10 ከ12 ደቂቃ ጀምሮ መብሰል አለመብሰሉን check አድርጉ፣ እንዳያርባችሁ ቶሎ እሳት ስለሚደርሰው። ከዛ እንዳልኳችሁ ለ17 ደቂቃ ያክል ነው ያበሰልኩት። እንግዲህ በመጨረሻ ይሄንን ይመስላል። ሰርታችሁ ሞክሩት። ትኩሱ በጣም ነው የሚጣፍጠው። ከቀዘቀዘም በ oven አሙቃችሁ መመገብ ትችላላችሁ። እስካሁን አብራችሁኝ ስለቆያችሁላችሁን ከልብ አመሰግናለሁ። ቤቴን ከወደዳችሁት ቤተሰብ አድርጉኝ። ቻው።